የህወሓት ጦር ጥቃት ከፈተ። የህወሓት ሰራዊት ወደ አፋር በማቅናት በሀራ ሰራዊት ወይም ተቃዋሚው ጦር ላይ ጥቃት መፈጸሙ ተነገረ። በተለይም የዚህ ጦር አዛዥ በሆኑት ጀነራል ገብረ እግዚአብሔር በየነ ላይ ጥቃት ማድረሱ ተሰምቷል። በቦታው ስለነበረው ውጥረት ዝርዝር መረጃውን በቀዳሚነት እነግራችኋለን። በኢትዮጵያ ከወራት ቆይታ በኋላ የመሬት መንቀጥቀጥ ክስተት አጋጥሟል። ትናንት ነሐሴ 2 ቀን 2017 ዓ.ም አርብ ለቅዳሜ አጥቢያ ከሌሊቱ 7 ሰዓት ከ20 ላይ በሬክተር ስኬል 4.6 የተመዘገበ በመላው አዲስ አበባና በሌሎችም አካባቢዎች ከበድ ያለ የመሬት መንቀጥቀጥ ተከስቷል። መረጃው ዝርዝር አለው። በሌላ ዜና የእስራኤል ኤምባሲ ፓስተሩ ላይ መግለጫ ወጣ። ፓስተር ቸሬ አይሁዶች ፍልስጤማውያን ላይ እያደረሱ ያሉትን የዘር ማጥፋት ወንጀልና እየሰሩ ያሉትን ግፍ በአደባባይ በመቃወሙ የተነሳ በኢትዮጵያ የእስራኤል ኤምባሲ ንግግሩን በመቃወም መግለጫ አውጥቶበታል። ዝርዝሩን እንመለስበታለን።
ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው ደም አፍሳሽ።
ከውጭ ዜና ፕሬዝዳንት ትራምፕ ስለ ሶማሌላንድና የእውቅና ጥያቄ ምላሽ ሰጡ። ከአዘርባይጃንና ከአርሜኒያ መሪዎች ጋር ትናንት ምሽት በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሌላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄ በተመለከተ መግለጫ ሰጥተዋል። በዚህ መረጃ ላይና ቭላዲሚር ፑቲን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመገናኘት አላስካን መምረጣቸውን በይፋ አስታውቀዋል። እነዚህ መረጃዎችም የጥንቅራችን አካል ናቸው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።